በአንቺ ምክንያት ከቤት ተባርሬያለሁ።
እንዴ?
የእውነት ከቤት ተባርሬ።
ወጣት ከሆንክ በኋላ እንደዚህ
ያስፈራራታል። እሷን አክስቴን ማለት ነው። እየመጣ ምናምን እንደዚህ ምናምን ያስጨንቃታል። ከዛ ኡኡ ትላለች።
አንድ ብቻ ነህ? አላገቡም እናት?
ገኒን ሳስኮርፋት እከሌ ታኮርፈኛለች እኮ፣ እከሌ ባስቀይማት እከሌ እኮ ታኮርፈኛለች የሚባል አለ በህይወታችን ውስጥ።
ማን ነው የሚወስደው? እንዴት ነው የሚወስደው?
በቃ እንደዚህ አውጥተው ወረወሩኝ ወረወሩኝ።
በምን አወክ ንብረቱ የእናንተ በሱ ስም የነበረው የእናንተ ንብረት እንደሆነ?
ከዛ ያንን ብር ሳስተላልፍ 8 ቀን ቀርቶኛል። ያቺ ልጅ ደግሞ ይዛብኝ ጠፋች።
ሌላ boyfriend ይዛ ነው።
ደሜ እየፈሰሰም ቤቱን እንዳታቆሸሸው እንካ ባልዲ ብለው ሰጠኝ።
ቀማ ሳይሆን አንድ ነገር ሲከለክልህ ሌላ ነገር ሊሰጥ ስለሚፈልግ ነው፣ ምክንያት ስላለው ነው ብለን ነው የምናስበው።
ስለማላቅም እኔ አባትም አለኝ ብዬም አላወራም።
ብዙ ሰው ይዟል አይደል? ብዙ ሰው አስተምሯል።
ባለኝ አሁን ባለሁበት ሁኔታ ለምንድን ነው የማትበቀላቸው?
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንግዲህ የልቤ እውነት የተሰኘው የባለ ታሪኮችን ታሪክ ይዤ መጥቻለሁኝ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ አጫጭር የህይወት ታሪካችሁን ወይም ታሪካችሁን ቀርጻችሁ እንድትልኩልን ጠይቃችኋለሁ። ከዛ ወደ እንገመግመው እናየውና እንደዚህ እንደ ዛሬ ባለ ታሪኬ እናንተንም ባለ ታሪክ አድርገን እናስቀምጣችኋለን ማለት ነው። እኔ አርቲስት ገነት ንጋቱ ከዛሬ እንግዳይ ጋብሬ እቀጥላለሁ። ፕሮግራማችን እንግዲህ ተከታተሉት። እንዴት ነህ?
እንኳን ደህና ቆየሽኝ ገንዬ።
እንዴት ነህ? ሰላም ነው ወይ?
ሁሉ ሰላም ነው። በማግኘት ያንቺን እጅግ በጣም ደስ ብሎኛል።
Thank you በጣም እኔም እንኳን አገኘሁ የሀገሬ ልጅ።
በእጅጉ ገንዬ፣ ባንቺ ብዙ አይቻለሁ።
በእውነት?
ብዙ አይቻለሁ ገንዬ። ባንቺ ምክንያት ከቤት ተባርሬያለሁ።
እንዴ?
የእውነት ባንቺ ምክንያት ከቤት ተባርሬያለሁኝ።
ለምን?
ሰው ለሰው ድራማ ላይ በጣም ነበር መከታተልሽ እና እኛ ቤት ቲቪ የለም።
Okay፣ ያኔ?
አዎ፣ እኛ ቤት ቲቪ ስለሌለ የጓደኛዬ ቤት ሂጄ ነው ቲቪ የማየው። ከዛ ማታ 3 ሰዓት ላይ ነው የመጨረሻው ጊዜ ይመስለኛል። ከዛ ሂጄ አምሽቼ መጣሁኝ።
ድራማውን እያየ?
አዎ። ከዛ ክፈችልኝ አልኳት። ስመጣ አክስቴን ክፈችልኝ ስላት አልከፍትም፣ እዛ የመሸበት እደር አለችኝ። ብላት እምቢ አለችኝ።
በስመ አብ።
ከዛ ውጭ ላይ እንደዚህ በረንዳ አለና ውጭ ላይ ተኛሁኝ።
ማታ?
አዎ። ከዛ የሆነ ሌባ መጣ።
እሺ፣ ኧረ ጉዴ!
እና ያስፈራራታል እሷን አክስቴን ማለት ነው። እየመጣ ምናምን እንደዚህ ምናምን ያስጨንቃታል። ከዛ ኡኡ ትላለች ሁሌም ማለት ነው። እና መጣ። ከዛ እኔ ቁጭ ብዬ ነበረ እዛች ላይ አያየኝም፣ እንደ አጎበር ምናምን አለው። ቁጭ ብዬ ከዚያ በኋላ ልክ እሱ መጥቶ ምናምን እንደዚህ ሲያንኳኳ ምናምን ከዛ ቀስ ብዬ ወጣ አልኩኝና በያዝኩት መታሁት።
እውነትህን ነው?
እውነት። በለው በለው ትላለች ጎረቤት ያለችው ማለት ነው። ከዛ ልክ እንደዛ አድርጌ አሳልፌ ያለሁኝ።
በስመ አብ።
ሰውዬው እስካሁን ሲያየኝ ምናምን ወይኔ በጣም ነው የሚናደድብኝ።
ይናደድብሃል? እግዚአብሔርን።
እውነት መንገድ በቃ እኔ ስመጣ መንገድ ይቀየራል አለ።
ወይ ሰው ለሰው፣ ሰው ለሰው ለነገሩ በጣም ብዙ ታሪክ አለው። እኔ ላይም
በጣም ብዙ እንትን ተብሎብኛል። ሰው ለሰው 3 ቀን ተባርሬያለሁ።
አመሰግናለሁ። በስመ አብ፣ በሰው ለሰው ምክንያት።
በሰው ለሰው ምክንያት።
አመሰግናለሁ። ግን አድናቂ ስለሆንክ በጣም ነው የማመሰግንህ።
በጣም ደስ ይላል ከሚገባ በላይ ስላገኘሁሽ ነው።
Thank you በጣም። እንዴት ነህ? ሙሉ ስምን አልነገርከንም።
ሙሉ ስሜ አንዋር እባላለሁ።
አንዋር፣ አንዋር ማ?
አንዋር አብዱ ሰይድ እባላለሁ።
አንዋር አብዱ ሰይድ።
አዎ።
እሺ። ከየት ነው የመጣው?
የተወለድኩት ጅቡቲ ነው።
ጅቡቲ የተወለድከው?
አዎ።
Okay፣ እሺ።
ጅቡቲ ነው የተወለድኩት። ያደግኩት ደግሞ ደሴ ነው።
እሺ።
Just ጅቡቲ እዛ እየኖር በ7 ዓመቴ ነው ወደ ደሴ የመጣ ነው።
ለምን መጣክ? እንዴት መጣክ?
እዛ just አባቴ ጋር እየኖሩ ነበር mother ም። ከዛ አባቴ ወደ ውጭ ሀገር ሄደ።
ሌላ ሀገር?
አዎ፣ ቤልጅየም ሄደ።
እሺ።
የጅቡቲ ፕሬዚዳንት እስማኤል ዑመር ጌሌን አጅቦ ወደ ቤልጅየም ሄደ። ዘፋኝ ነበር እሷ።
እሺ።
ክሊፑም እንደውም አሁንም አለ።
አለ?
አለ። አዎ፣ ክሊፑ የ13 ደቂቃ ምናምን ነው እና ያን ጊዜ ሄደ። እሱ ወደዛ ሲሄድ እዛ መኖሪያ ፍቃድ ይሰጠውና እዛ ሲሆን mother እንሂድ ሲላት ጭራሽ እንደውም ከአባቴ ሀገር ርቄ በመምጣቴ እንደውም እናደዳለሁ፣ የበለጠ ደግሞ ወደ ውጭ ሀገር አልሄድም ትለዋለች። እኔን ይሰርቀኝና በአዲስ አበባ ሲመጣ ታስይዘዋለች።
ሰርቆ ሲሄድ Okay።
አዎ። ታስይዘውና እሱ ይሂድ ልጄን ይስጠኝ ትላለች። ከዛ እሱም በዛው ሄደ፣ ተናዶ በዛው ይቅር መሰለኝ። ብዙም አላውቀውም።
ከዛ በኋላ ተለያያችሁ በቃ?
ተለያየን።
እሺ።
ደሴ መጣን። ደሴ መኖር ጀመርን ከእሷ ጋር።
እሺ።
ተማሪም ነበርኩኝ፣ ኳስ የምጫወት ነበረ። በዛ ምክንያት
አሀ፣ አካል ጉዳተኛ አልነበርክም ያኔ?
አዎ፣ አካል ጉዳተኛ አልነበርኩም።
ስንት አመት ላይ ነው አካል ጉዳተኛ ሆንከው?
አሁን ቢያንስ አንድ አራተኛ ዓመት ሊገባ ነው። አራተኛ ዓመት ሊገባ።
ወጣት ከሆንክ በኋላ እንደዚህ?
Yeah።
ምን አይነት
ኳስ እየተጫወትን እያለ ለክለብ ልመለመል ነበረ። ከዛ ኳሱን ሊቀማኝ በሸርታቴ ሲገባ እዚሽ ጋር መታችኝ። እዚሽ ጋር የኔ ክቧ አለች አይደለ?
አዎ፣ ይሄ ጉልበታችን።
ይቺ ክቧ፣ አዎ፣ የኔ አሁን እዚሽ ጋር ናት፣ በጎን ናት።
ዞረ።
አዎ።
በስመ አብ።
እዚሽ ጋር ታኬታ ያረፈበት ቦታ ናት። ያት እቺ እንደዚህ።
እሱ በታኬታ መታ።
አዎ፣ ጥርሷ እንደዚህ የመታኝ ቦታ ናት እቺ።
በስመ አብ።
ከዛ እቺ ሎሚታዋ ዞረች፣ ቦታዋን ሳተች።
ሲስት እግርህም ዞረ።
አዎ፣ በቃ እቺ ሎሚታዋ ወደዚህ ስለሆነ እንደዚህ ስለሆነ አጥንታችን መሀል ላይ ገባች።
እና
ግዴታ አሁን ይሄ ተነስቶ እዚህ መሀል መግባት አለበት።
ሕክምና አለው?
ሕክምና አለው። Just የኔ process ግን ከባድ ነው። በዛን ቀን ደግሞ ማዘርን አጣኋት።
የምኑ ቀን?
እግሬን የተጎዳው ቀን።
በኢየሱስ ክርስቶስ፣ ከምር ነው?
የምር።
ምን?
እኔን ለማሳከም ብላ እንትን ስራ ቦታ ሄዳ ስራ አስፈቅዳ ስትመጣ መኪና ተገልብጦ ይወጣል።
የት? እዛው ደሴ ነው እዚህ?
Yeah፣ እዛው ደሴ።
ይዘለታ?
አዎ።
አዝናለሁ በጣም።
ያን ጊዜ እንደዛ ሆነ። Just ከዚህ በኋላ ከበደ ህይወት፣ እጅጉን በጣም ከበደች። እህት ወንድም የለኝም።
አንድ ብቻ ነህ?
አንድ ብቻ።
አላገቡም እናት? ነፍሳቸውን ይማር።
አላገባችም።
ወዲያውን ያረፉት?
አዎ፣ በቃ በዛው ህይወት አዎ።
ተገለበጡ፣ ወዲያው ያረፉ። አዝናለሁ በጣም። እሺ።
Just እዛ ሚኒስትሮ ምናምን ጀመርኩኝ።
የት? እዛው ደሴ?
አዎ። ቤተሰቦችም just እንዳልኩሽ እሷ ጋር አክስቴ ጋር ነበር መኖርም እያለ ካልሆነ ከሌለ የለህም አይደለም። በቃ በህይወታችን ላይ አንድ ነገር አለ። በዙሪያችን ላይ ገኒን ሳስኮርፋት እከሌ ታኮርፈኛለች እኮ፣ እከሌ ባስቀይማት እከሌ እኮ ታኮርፈኛለች የሚባል አለ በህይወታችን ውስጥ። በእኔ ዙሪያ ደግሞ እከሌ የሚባል ነገር የለም። Mother ብትኖር mother ታኮርፈኛለች ይባላል።
አንተን ይመለከተኛል የሚል ሰው የለም በአንተ ጉዳይ?
የለም።
ለምን? አክስቶችስ አጎቶችስ?
Income ጥቅም።
የምን ጥቅም?
ወሰዱ። በቃ እኔን አስወጡኝ።
ምን ወሰዱ?
Even አጎቴ ከጅቡቲ ጀምሮ እናቴ just በጣም ታዋቂ ናት ከምልሽ በላይ።
በስራ?
ማለት even በቃ ሀብታም ከምትባል ሴት ነበረች። ጅቡቲ ያን ጊዜ ማለት አሜሪካ ማለት ነበረ። Even እኔን ያሳደገች ሞግዚታ አሳድጌ አሳድጌ ትለኛለች። በጣም በቃ በተደላደለ ህይወት ውስጥ ነበር አዎ።
ያደግከው። Okay።
ሞተች። ሁሉንም ነገር ወሰዱት።
ማን ነው የሚወስደው? እንዴት ነው የሚወስዱት?
አጎቴ፣ አክስቶቼ ሁሉም ተከፋፈሉ። እኔ ምንም አላውቅም። Just ከደረሰብኝ በኋላ።
አደጋው ከደረሰ በኋላ?
አዎ፣ ራሴን ሁሉ just ብዙም አላውቅም። እና ቀድመው እነሱ ገባሽ mother ስለምትወዳቸውም እነሱ ጋር ታስቀምጣለች ገባሽ አዎ፣ እነሱ ጋር ወርቋንም።
Document? በምን ውክልና ከሌለ ምን ከሌለ በምን ምን ቤት ነበረ መኖሪያ ቤት?
አዎ፣ ጅቡቲ ያለውን ለምሳሌ አጎቴ ሽጦት ነው።
የማን ነው ጅቡቲ ያለው ቤት?
የኛ ነበረ።
በምን እንዴት አድርጎ ሸጠው?
የዚህ የጅቡቲውን ከሱ ጋር ነው ያለው፣ ከሱ ጋር በሱ ስም ማለት ነው።
በአጎት ስም?
አዎ።
ሲገዛ?
አዎ።
Okay።
ከሱ ጋር በቃ እሱ ነው በቃ እንትን የሚያደርግላት። Even ሁሉንም ያስወጣችው እናቴ ናት። ከዛ ከሀገር ምናምን እያስወጣችው ወሰደቻቸው ምናምን።
ማንን?
ለምሳሌ የአክስቴ ልጅ፣ even የሰፈሩን ሰው የምታስወጣው እሷ ነበረች።
ውጪ?
አዎ።
እሺ።
እዛው ጅቡቲ ማለት ነው። እኔ የጅቡቲ ትውልድ አለኝ። እሷም ልክ አንቲ እርሳስ አላት፣ የፈለገችውን ነገር መውጣት መግባት ትችላለች። በዛ ምክንያት ነገር ሁሉን ነገር ይሸጠዋል። እኔም just ብዙም አላውቅም ነበረ። እያደግሽ ስትመጪ ነገሮች የምታስቢያቸው አለ አይደለ? የኔ ህይወት የት ነበረ እያልሽ።
በምን አወክ ንብረቱ የእናንተ በሱ ስም የነበረው የእናንተ ንብረት እንደሆነ?
አጣራሁኝ እኔ።
እሺ።
ሳጣራ just እንደዚህ እንደዚህ ነው፣ እንደዚህ ነገርን ተው የምትባይ ነገር አለ። ነገርን ተው በቃ አንተ አሁን እንደዚህ አይነት ደረጃ ላይ ደርሳል አይደለ? በቃ ተው። አሁን እሱን ደግሞ የበለጠ ህይወቱን ቤተሰቦቹን መረበሽ ነው የሚሆንበት ትባያለሽ።
ቤተሰብ ትዳር መስርቶ ምናምን ነው ያለው።
አዎ፣ ወደ ስድስት ሰባት ልጆች አሉት።
Okay።
Even በቃ አይጠይቁኝም።
የት ነው ምንድን ነው ምናምን የሚል?
ማንም የለም።
Okay።
በቃ እንደዚህ አውጥተው ወረወሩኝ ወረወሩኝ።
ዘመዶች ከአክስት አጎቶች?
አዎ፣ በቃ አክስቴም ከ mother ከሞተች በኋላ just እግሬን እንደተጎዳሁኝ አድርጋ አይደለም የምትይዘኝ።
Okay።
በጣም ትጨቆነኝ ነበረ። በጣም ትደበድበኝ ነበረ።
እውነትህን ነው።
እውነት በጣም ከሚገባ በላይ ትደበድበኝ ነበረ ምናምን፣ እንደዚህ ላም ጠብቅ ትለኝ ነበረ።
Okay። እዛው ደሴ?
አዎ፣ በጣም ታንገላታኝ ነበር። በዛ ምክንያት እኔም ወጣሁኝ።
የት ወጣክ?
ከእሷ ጋር ወጣሁኝ።
እሺ።
ከዛ ወጥቼ እየተማርኩኝ ነበረ። ኒስትሮ እየሰራሁኝ፣ ስለ ኒስትሮ ስራ አላውቅም። ኒስትሮ ስሰራ ማስፊያ እንደዚህ ወጋኝ። እዚች ጋር ጠባሳለችኝ።
ወስፌ?
አዎ።
ወስፌ ነው የሚባለው። ወስፌ
ያቺ ወጋችኝ እና hemophilia case አለብኝ።
ምንድን ነው hemophilia?
Hemophilia ማለት በዘር ነው የሚመጣው።
እሺ።
ለምሳሌ እናቴ የበሽታው ተሸካሚ ናት፣ ግን ህመሙ አያማትም። አሁን ለምሳሌ ለምንድን ነው ብትይኝ እዚህ ጋር
ምንድን ነው ያበጠው? እጅግ ራሱ አሁን ዛሬ እያየሁ ምንድን ነው?
ይቺ አለች አይደለም?
እሺ።
አሁን ይሄ ደሜ መፍሰሻ ፈልጓል። የኔ ደም መፍሰሻ ፈልጓል።
Okay። ጠቁሯል።
አዎ። አሁን ደሜ መፍሰሻ ስለፈለገ መፍሰሻ ቦታ አጣ። አሁን አንድ ጊዜ አሁን እዚህ ላይ ቀደድ ካለ እኔ እሞታለሁ።
በስመ አብ ወልድ። እንዴት?
መቆም አይችልም። እንደ ኢትዮጵያኛ እኔ 300ኛ ነኝ። Just ብዙ አሉ ብዬ አስባለሁ በእንደዚህ አይነት ነገር ላይ፣ ግን ማንም ድምጽ የሚሰጣቸውም ሰው የለም። ግን በዚህ አጋጣሚ መናገር የምፈልገው ብዙ ሰው አያውቁትም።
አላውቀውም እኔ። አላውቀውም።
እንደውም ቲክቶክ ላይ እንደዚህ ዶክተርና አናግሬው ነበረ እና እንደዚህ ቢያንስ ብትሰጧቸው እውቀቱ ቢኖር። አሁን ለምሳሌ አሁን በቅርብ የሞተ ዘመዳችን አለ የኛ የ14 ዓመት ልጅ፣ አዎ፣ ቢጫ ወባ የያዘው መርፌ ተወጋ ሞተ።
እንደዚህ ለምን?
መፍሰሻ ነው የሚፈልገው።
አልቆ ማለት ሲወጋ መርፌ ሲወጋ?
አይቆምም። አዎ፣ በግርዛት ትሞቻለሽ ምናምን፣ በግርዛት በምናምን። ይሄ በሽታ የሚያጠቃው ወንድ ልጅ ብቻ ነው። ሴቷ ልጅ አሁን ተሸካሚ ናት፣ ግን አሁን ቢቆርጣትም ምንም ብትልም
ወንድ ልጅ ላይ ሲሆን ነው።
ወንድ ልጅ የዛ ህመም ይሸከመዋል።
ይተላለፋል።
በቃ ይሄ እኔ ላይ ይቀራል። እኔ ሴት ልጅ ስወልድ ሴቷ ልጅ ደግሞ የዛ ህመም ተሸካሚ ትሆናለች።
ስትወልድ። ግድ ይተላለፋል።
አ እያለ ይሄዳል።
ኢትዮጵያ ውስጥ ሕክምና የለው?
መርፌ ነው የምትሰጥሽ።
እሺ።
መርፌ ነው የምትሰጠዋ። ያቺ መርፌ ትወስጃለሽ ደምሽ እንዲረጋ ለማረጊያ ማለት ነው። እሷም emergency ስትሆኝ ነው የሚሰጥሽ።
አይገኝም? የለም።
የለም። አዎ።
ምንድን ነው የሚባለው?
Hemophilia ይባላል ህመሙ።
Hemophilia። Okay። መድኃኒቱ?
አይ፣ factor ነው የሚባለው። Factor።
Hemophilia ህመሙ ነው።
አዎ።
Factor የሚባለው መድኃኒቱ ነው።
አዎ።
ጊዜያዊ ነው።
አዎ፣ በቃ መርፌ ትወጊያለሽ፣ ለጊዜያዊ ነው የሚጠበቅሽ።
ምን ያህል ጊዜ ይቆይልሃል?
Just operation አሁን ልትደረጊ ከሆነ ያንን ተወግተሽ ተወግተሽ ከዚያ በኋላ ለሆነች income ድረስ ትንሽ ያግድልሻል
Okay።
እንጂ አሁን መድኃኒቱን አናገኝም።
ሕክምና ውጭስ የለም? ሕክምናው?
ሕክምና ውጭ አለ።
አለ።
አዎ።
Heal ለማድረግ።
እንደውም ውጭ ላይ በጣም ነው የሚንከባከቡሽ ምናምን፣ even ከብዙ ነገር ለራሳቸው ቤት ይሰጡሻል ለራሱ መድበው ምናምን።
ጅቡቲ?
አዎ።
ዜጋ ነህ?
አዎ፣ ዜጋ ነኝ።
አሁን access ኡ ቢኖር እዛስ ምን ሕክምና አለው?
ጅቡቲ እኔ እንጃ አላጣራሁም።
አላጣራህም።
አዎ።
እሺ።
እዚህ ግን ሞክሬያለሁ።
ይሄ ነው ያለው ነገር።
አዎ፣ እዚህ ሞክሬያለሁ።
እና አሁን ድንገት የሆነ ነገር ቢወጋስ?
አሁን መፍሰሻ ስላጣ ነው እንደዚህ ያደረገኝ።
ያበጠው?
አዎ።
ያማል?
በጣም እንዴ፣ ባለፈው ቀርቼብሻለሁ ግን sorry በዚህ አጋጣሚና ልክ ስመጣ ክራንቿ የኔቺ አልቃለች ጎማዋ።
አዎ፣ ቀርተሃል። ችግር የለም። Okay፣ አርጅቷል።
አዎ፣ እና ልክ አስፓልት ልሻገር ስል ብድግ አድርጎ አፈረጠኝ።
እኔ
ከዛ ምን ላድርግ በጣም አመመኝ ምናምን፣ እንደገና ጓደኛዬ ተጠርቶ ምናምን እንደገና ሆስፒታል ሄጄ ምናምን ታነሳሁኝና ከዛ አሁን ደግሞ ልክ ምን ሆኖ ነው አልኩኝ፣ ይሄ እንደዚህ እንቅፋት የሚበዛብኝ ምናምን አልኩኝ። አንቺ ጋር ደውዬ ቀጠሮ አስይዣለሁ።
አዎ አዎ አዎ።
ከዛ አመመኝ ቃል ላይ ምናምን ያዘኝ እጄን ምናምን፣ ምንድን ነው ደግሞ ምናምን ስል ትናንትና በጣም አሞኝ ነው የዋለው። ከዛ
እዚህ ድረስ ወጥቶ ልከህልኛል ፎቶ እንደዚህ ድረስ።
አዎ፣ እንደዚህ ጠቁሮ ምናምን።
አዎ።
ከዛ ደግሞ አሁን በቃ አሁን ውሰደኝና ማስታገሻ እንኳን ከሰጡኝ ሰጡኝ ነው፣ ካልሰጡኝ ግን ተሸክመም ቢሆን ትወስደኛለህ፣ ዛሬ አልቀረባትም ብዬ ነው የመጣሁት።
ይከብዳል በጣም። አይዞኝ አይዞኝ። እስቲ ስለ ህይወት ደግሞ እናውራ። ሊስትሮ ሰራ፣ ከዛስ?
ከዛ ሊስትሮ ሰርቼ ትንሽ ገንዘቦችን አገኘሁ። Even ያንን ነገሮች ይዤ ምናምን ወደዚህ መጣሁኝ።
እኛ ጋር አዲስ አበባ ነው የምትኖረው?
አዲስ አበባ መጣሁኝ።
አዳማ ነው?
አዲስ አበባ መጀመሪያ ከዛ የመጣሁበት እዚህ ልታከም ነበረ። ከዛ ልታከም መጥቼ ሰው የለኝም
ማረፊያ
የሚያስታመኝ ምንም የሚለኝ ሰው የለኝም። ከዛ የሆነች ጓደኛ ተዋወቅኩኝ። ከዛ ያው በፍቅር አብረን እየኖርን መጣን። ከአዲስ አበባ እዚህ አክስቴ ልጅ አለች አዳማ ላይ እና ቶሎ እዚህ ይሻልሃል አለችኝ። እሺ ብዬ መጣን። ከዛ ቤት ተከራየሁ አዎ፣ እኔም ወደ ሕክምና የትኩረት ማድረግ ጀመርኩኝ ምናምን።
አዳማ።
8 ቀን ሲቀረኝ ግዴታ ገንዘብ ወደ እሷ account ማዘዋወር አለብኝ።
ለምን?
እንድታስታምመኝ።
Okay፣ ገንዘብ
መድኃኒት ግዢ ምናምን ብትባል ግዴታ ሁሉን ነገር እሷ ናት። እኔ ኦፕሬሽን ከተደረኩ በኋላ ምናምን ብዬ ማለት ነው።
ለጉልበት።
ይሄ just ከዛሬ 2 አመት በፊት። ከዛ ያንን ብር ሳስተላልፍ 8 ቀን ቀርቶኛል። ያቺ ልጅ ደግሞ ይዛብኝ ጠፋች።
በስመ አብ። ፍቅረኛ ግን?
አዎ፣ ፍቅረኛ።
ስንት አመት ቆይታችሁ?
ትንሽ ጊዜ ነበር አብረን የቆየን። Just አንድ አይነት ነን። እዛው እሷም ብቸኛ ናት ምናምን ብዬ ስለማስብ ነበር።
ቤተሰብ የላትም።
አዎ። ከዛ ይዛው ጠፋች። እሷም ይዛው ጠፍታ ለሌላ ሰው ሰጥታው ያ ሰውዬ ደግሞ ይቀበላትና ያባርራታል።
ሌላ boyfriend ይዛ ነው?
አዎ። ከዛ እሱ ያባራትና ምናምን በስንት ጊዜዋ መልሼ ያገኘኋት። ከዛ እንደዚህ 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 ምናምን አለች። አብረን ከዚህ በላይ ተይው አልኳት።
አብረን እንሁን ቀን ቀጥል።
አዎ፣ ከዚህ በላይ መሞት ነው የቀረሽ፣ ልትገይ ነው እንዲ አልኳት። ከዛ በዛ ምክንያት አቆምኩኝ። አዳማ ላይ challenge ሆነብኝ አሁን አዎ፣ ከዚህ በፊት ዘመዶቼ ብዬ የሄድኳቸው ሰዎች ፊታቸውን አዞሩብኝ።
መኖር።
ለምን የሆነች income ነበረችኝ፣ ከዛች income ምናምን እንካፈል ነበረ።
የምን income? የትኛው?
ብር ነበረችኝ ከዚህ ከሕክምና ምናምን እንትን እምላት ማለት ነው።
ከየት አመጣህ ለሕክምና? ሰርተህ?
እሰራለሁኝ አዎ። እና ረዱኝ።
Okay፣ ሰዎች ረዱ ትንሽ።
አዎ፣ እዛ አገር ቤት እያለሁኝ ጫማ መስፊያ ወቅቶኝ አልነበረም። በዛ ምክንያት ብርም ተሰበሰበልኝ። የምነግርሽ ነገር እዛ ደሜ እየፈሰሰ ነው 4 ቀን ጫማ መስፊያ ወቀኝ ሰዓት። ከዛ
ይሄ ህመም እንዳለብህ አታውቅም?
Hemophilia እንዳለብኝ አውቃለሁኝ፣ ግን ምንም ማድረግ አልችልም። ከዛ ልክ ሐኪም ቤት ስሄድ ቤቱን እንዳታቆሸሸው ነው የሚሉኝ። ደሜ እየፈሰሰ ቤቱን እንዳታቆሸሸው እንካ ባልዲ ብለው ሰጠኝ። ልክ እኔ ወደ አዲስ አበባ ልመጣ ሰው የለኝም ብዬሻለሁ። ወደ አዲስ አበባ ልመጣ አዲስ አበባን አላውቃትም። ልመጣ ዶክተሩ ደግሞ ከዚህ ከአዲስ አበባ ወደ ደሴ ሲገባ በር ላይ ተገናኘን።
የዚህ ዶክተር?
አዎ። ከዛ እንደዚህ ፎጣ ከምር ያለው በዛ ላይ ነው የሚፈሰው።
አንተ ምንም ማድረግም ሲፈስ ደግሞ አያዞር ምን አይልም?
የለም። በዚህ በኩል ፈጣሪ ይወደኛል።
ዝም ብሎ ነው የሚፈሰው?
ዝም ብሎ ይፈሳል። Even ከዛ ዶክተሩ መጣ ምናምን ምንድን ነው ምናምን ሲል በቃ hemophilia case አለበት ምናምን ወደ አዲስ አበባ እና ከእንደዚህ ከነፋሻው ነው የምንልኩልን ከእንደዚህ ቢያንስ እንኳን አቀይሩለትም ምናምን። ከዛ በመቀስ በተነው ለ30 ደቂቃ እንደዚህ ፍና አድርጋ ያዛ ላይ ለ30 ደቂቃ ፍና አድርጌ ያዝኩት። ልቀቀው አሁን አለኝ።
ቆመ።
ቆመ። በቃ ጸጥ ብሎ ቆመ። ከዛ ደም check ይደረግ ሲባል normal ነው። Even አሁን ደውዬ ምናምን ብጠይቃቸው በቃ ተአምር ነው የሚሆንባቸው ለእነሱ።
Normal ነው።
Normal በቃ ደም አያስፈልገውም ተባልኩኝ። 4 ቀን ፈሶኛል። 4 ቀን ሳያቆም ፈሶኛል። ግን normal። አንዳንድ ጊዜ እኔ ፈጣሪን በጣም የማመሰግንበት ነገር ከኛ ቤተሰቦች ከኛ ህመም አንጻር አሁን የአክስቶች ልጆች ምናምን ያማቸዋል።
ሁሉም ብዙዎቹ አለባቸው።
አዎ፣ ወንዶቹ ላይ ያለባቸው።
ሁሉም?
ከአንድ ልጅ በስተቀር አለባቸው። እና ከነሱ አንጻር እኔ ፈጣሪን አመሰግናለሁ። ግን እነሱ ውይ ይሄ ነገር እንዳይነካ ተብለው ነው የሚጠበቁት። በጣም በቃ በጣም ተጠብቀው ማለት ነው።
እንዳይወጋው።
ግን የበለጠ ደግሞ እነሱን ሲያጠቃቸው ህመሙ ያለው በጣም ህመሙ እነሱን ሲያጠቃቸው even እኔ አሁን የሆነች ቢያረገኝ ምናምን የሆነች ነገር አመመኝ አይደለ? ካመመኝ ቢያንስ 3 ቀን 4 ቀን ቤቴን ዘግቼ እተኛለሁኝ። በቃ አይገለኝም።
እግዚአብሔር ይመስገን።
በዛ ነገር አመሰግነዋለሁ።
አንዳንዴ አንድ ነገር ሲቀማ እግዚአብሔር ሲቀማ ሳይሆን አንድ ነገር ሲከለክል ሌላ ነገር ሊሰጥ ስለሚፈልግ ነው፣ ምክንያት ስላለው ነው ብለን ነው የምናስበው። እሺ።
ቤት ኪራይ አለ፣ የማውቀው ሰው የለኝም። ምን ላድርግ? አዳማ ላይ የሆነ ሰውዬ ያገኘሁኝና ኒስትሮ ገዛልኝ ማለት ነው።
እንድትሰራ።
አዎ። ከዛ እነሱ ጓደኞቼ ሸራ ያወጡልኛል። ከዛ ሸራ አውጥቶልኝ ምናምን ሰራ ነበረ። ከዛ በስንት ጊዜ አንድ ጊዜ አባት ተገኝቷል ተባልኩኝ። ግን
በህይወት አለ?
በህይወት አለ፣ አባት ተገኝቷል ምናምን ተባልኩኝ።
እሺ።
ከዛ እንደዚህ ብዬ ሄጄ ምናምን ሞከርኩኝ አዎ።
ለማግኘት።
ከዛ የለም አሁን ወጥቷል ምናምን ተባልኩኝ። ትንሽ ቤተሰቦቼ የአባቶቼ ትንሽ ስልጣን አላቸው።
Okay።
እና በዛ ምክንያት ምናምን ትንሽ ተወሳሰበብኝ። እኔም በቃ የአባትነትንም ፍቅር ስለማላቅም እኔ አባትም አለኝ ብዬም አላወራም።
አዎ፣ memory የለህም።
አዎ፣ በቃ የለኝም ብዬ ነው እኔ አባቴ ሞቷል ነው የምለው። ስለዚህ just የሆነ ፍንጭ ሰምቼ በዛ ላይ ቆመ። አዳማም ላይ ሁኜ።
እሺ። አይ ነበር በጣም ዩቲዩብ ላይ በጣም ከፍተኛ ተከታይ ነበረ።
አዎ።
ጥፍት አልክ ደግሞ በመሀልም ደግሞ ራሱ እስቲ አውራኝ።
ዩቲዩብ ላይ ወደ 60 ምናምን ሺህ ተከታይ ነበረኝ። ወደ 21 ሚሊዮን view ነበረኝ አጠቃላይ የቻናሎቼ። እንደ ድንገት surprise አደረገኝ። የምነግርሽ ዩቲዩብ ማለት እኔ ዳቦ ሳልበላ ካርድ የሞላሁበት ነው።
የመጀመሪያ።
አዎ፣ በቃ even እኔ ከእኔ ህይወት ነው የሚሻማው ዩቲዩብ። ለምንድን ካርድ የምሞላው ከምበላው ላይ ቀንሼ ነው።
Data።
አዎ፣ data እኔ ሳልበላ ካርድ እሞላለሁ። ለምን ነገሽን አይደለም የምታስቢው? Just እንደዚህ በቃ የሆነ አንቺ ሚዲያ ላይ አሁን just የቀረብኩት የውስጤን መናገር የምፈልገው ነገር አለኝ። ሌሎችም ቢማሩበት ብዬ አስባለሁ። የሰው ልጅ አሁን ለምሳሌ እኔ family ብለሽ ብትጠይቅኝ just እኔ አሁን አጎቴን ብበቀለው ደስ የሚለኝ ልጅ ነኝ። ዳጊ ነው አሁን የያዘኝ በህይወቴ ብታይ የዳጊ የሚያስተላልፋቸው ቪዲዮዎች በጣም ያስረኛል።
ዳጊ የህግ ባለሙያ ማለት ነው። ባለፈው በጥይት ተመቶ ሐዋሳው የሐዋሳው ተመቶ አሁን አካል ጉዳተኛ ሆኖ ዊልቸር ላይ ነው ያለው።
በጣም
ግን በጣም የይቅርታ ሰው ነው። እኔም በጣም appreciate የማደርገው ሰው ነው። ብዙ ሰው ይዟል አይደል? ብዙ ሰው አስተምሯል።
በጣም የሚሆን የሚይዝሽ እንቅፋት በቃ አለ፣ ልክ ከበር መስቶት የሚያግድሽ በቃ ልክ እንደዛ ሆኖ ነው የሚታዩኝ ከፊቴ ላይ ብታይ እንጂ አሁን በህይወቴ እኔ ባለኝ አሁን ባለሁበት ሁኔታ ለምንድን ነው የማትበቀላቸው? አንተ እንደዚህ ሆነህ እየኖርክ የሚል ውስጤ ይሰማኛል። እነሱ አሁን በጣም የተደላደሉ ህይወት ላይ ናቸው። ብሞት የሚቀብረኝ የለም።
ለማገዝም ለመርዳትም አይሞክሩም እንደ ቤተሰብ?
የለም። በቃ ለምንድን ያችን ነገር ይጠይቀናል ብለው ያስባሉ። እነሱ ያሉበት ህይወቴ even የት ደረስክ፣ ምን ላይ ወደክ፣ ምን ሆንክ የሚለኝ ሰው የለም። ያ ነገር ቢያንስ አልጠይቃቸው ምንም ገንዘብም አልጠይቃቸው ምንም፣ ግን የሆነ ነገር አለ አይደለ? እኔ የሆነ ቦታ ይደርሳል ይሄ ልጅ ቢያንስ የሆነ ነገር ያገኛል። Just ነገ እኮ ህይወት ትዳር የሚኖር ምናምን ሊኖራል አይደለ? ቢያንስ የሆነ ነገር እንስጠው ፍቅርን እንኳን የለም። የኔ ስልክ ከዘመዶቼ የኔ ስልክ አይጠራም። ዘመድ ደውሎ አክስት አጎት ደውሎ የኔ ስልክ አይጠራም። ልክ በዛ ምክንያት ለምንድን ነው የማትበቀላቸው? ልጅነቴን ቀምተውኛል። ዛሬ ክራንች መያዜ እኔ በጣም በጣም 100% የምሰጠው አጎቴን ነው። ልጅነቴን ቀምቶኛል። እሱ ሙሉ ሀብቴን ባይወስድ ዛሬ እኔ ጎዳናም አልወጣም። Just እንደ አንድ ከነዛ ካሉት ልጆቹ እንደ አንዱ ልጁ አርጎ አስቦ እዛ ቤቱ አስገብቶ በነበረ ዛሬ እኔ ትልቅ ደረጃ ላይ ነበርኩኝ። ልክ እንደዚህ አይነት ህይወትን የሰጠሽን ሰው እኔ እስካሁን እኔ ለራሴ ዳጊ አስሮኛል ብታይ፣ ዳጊ አስሮኛል።
ጥሩ ነው በጣም።
በቃ በጣም ነው ያሰረኝ እንጂ በጣም መበቀል የምፈልገው ነበር።
እሱ አይደለም በቀል እግዚአብሔር ነው። እኔ እውነት አይ ነው feel አደርጋለሁ ስሜት feel አደርጋለሁ ስሜት ግን በሽምግልና በምንም በዘመድም አልሞከርክም ለማግኘት?
በጣም ትልቅ pain አለው ብታይ።
አንተ የሄድክበት step ምን ያህል ነው? አልገባውስ እንደሆነ እንደገባ ካልገባውስ እንደሆነ?
የለም፣ ያችን ነገር ስለሚፈሩ አትገባሽ። Even ሚስት አለች፣ የእነሱ ነገር ምናምን ይተሳሰራሉ። ገባሽ? ያ ልጅ እንዳይመጣ ቤት ትባያለሽ። ለምን የሆነ ነገር ትጠይቂያለሽ። Even እኔ አሁን አጎቴ ጋር ብሄድ even ሻንጣዋን ስጡኝ እላለሁኝ። እናቴ ልብስ እንኳን ጠረኗ ማሽተት እፈልጋለሁ። ስጡኝ ብዬ ስጠይቅ ምናምን ያ ልጅ እንዳይመጣ ነው የሚባለው።
ዛሬ እነሱ ቤት የተሰቀለው መጋረጃ የእኔ እናት የጅቡቲ የነበረን እቃ ላይ ነው። ያን ሁሉ በቀምቶኝ ነው just ዛሬ ላይ በህይወት የምኖረው ነኝ።
የሚገርም ነው በጣም።
በዛም ነበር even social media ን አሁን ላንቀሳቀስ የፈለግኩትም የራሴ ትልቅ show ይኖረኛል ብዬ አስባለሁ።
ደስ ይል እንደዚህ አይነት ነገር አስብ።
ሌላ ትልቅ show ኖሮኝ አዎ በቃ ይሄንን አይነት ነገር ብዙ ከሚገባ በላይ አዳማጭ ትፈልጊያለሽ።
የጀመርከው
አዳማጭ በጣም ያስፈልጋል በህይወትሽ ብታይ። መብላት መጠጣት በጣም ትርፍ ነገር ነው። የሚያዳምጥሽ፣ ምን ሆኗል ይሄ ልጅ የተደረሰ የሚልሽ። እኔ አሁን ለምሳሌ ጎዳና ወጥቼ እኮ ዛሬ 10,000 ሰው አበላሁኝ ከምትይኝ ውስጤ አይረካም። ምግብ ከ30 ደቂቃ በኋላ ይፈጫል፣ እረሳሻለሁ። ግን አንድ ሴት ልጅ ጸጉሯን እያሸሽ ቢያንስ ስለ ሴትነቷ ብትጠይቂያት በጣም ትልቅ ትልቅ የውስጧን እርካታ አላት። የምተነፍስበት ነገር ያስፈልጋታል።
እውነት ነው።
ያ ነገር ነው። አሁን just ብዙዎቻችን የምንፈልገው ሰው ነው።
ሰው ነው።
ሰው just አሁን ሰው ስንባል ሰውን ይጎዳናልም፣ ሰው መጥፎ ነገር የሚያደርስብናልም፣ ግን ያንን ነገር ማሰብ አይደለም። የሆነ አላደል ተጠግተን ህመሙን ማዳመጥ። እኔ አሁን አጎቴ ስጠኝ አላለም ምንም ነገር አለ አይደለ፣ እንደ ልጁ አስቦኝ ዛሬ ይሄንን ክራንች ላይ ባልወድቅ ኑሮ ቢያንስ በሰዓቱ ሩጦልኝ በነበረ እኔ የሆነ ቦታ ላይ ብደርስ እኮ አጎቴ ብዬ አንስቼ የሆነ የራሴ ነገር ማድረግለት መኖር ይችላል ነበረ። እንደ ጓደኞቼ ዛሬም ሮጥ ነበረ። እኔ ግን ያን ነገር ልጅነቴን ቀምቶኛል፣ ወጣትነቴን ቀምቶኛል። ለዛም ነው በጣም መበቀል መበቀል ውስጥ ይመጣብኛል ብታይ በቃ የሆነ ልጅነት የኔ ቀማኝ ነገር ነው።
ከባድ ነው በጣም።
እነሱ እዛ ልክ አፋር ክልል ምናምን ሲሄድ ፊታቸውን ፈገግ አድርገው እንዲቀበሉኝ እጸልያለሁ።
የሰው አንድ ብር ስትወስድ ያንተን 10 ብር ይዞ ይሄዳል።
ምዬ ነው የነገርኳቸው። ብትሞቱም አልመጣም፣ ብሞትም እንዳቀብሩ ነው ያልኳቸው።
ድህነት እንዴት አሪፍ ነው! ንጹህ ድህነት አሪፍ ነው።
አፋር ክልል ላይ ምናምን እሱ አስተምረው ነው እሱን ስራ የሚያስይዛቸው፣ እኔን አላስተማረኝም።
ሲያዩክ ደግሞ ድልት ያለ ፊት ነው ይሆናል። ፊትህ ጸጋውን አልብሰዋል።
ወስደዋቸው ቤታቸው ምናምን ያልሆነ ስራ ሰጥተዋቸው 24 ሰዓት ሲረግጧቸው ነው ያለ።
ሰው ልጅ ሸክላ ነው፣ ተሰባሪ ነው። Anytime።
ከሞትኩኝ እንኳን ቢያንስ እንኳን አከራይ አስክሬን እንዲሸቱ አልፈልግም።
እቺ ኮንትራት ዓለም ላይ ሰርተን እንድንሄድ የተፈቀደ ነገር አለና ወደዛ መንገድ እየሄድክ ነው ብዬ ነው የማስበው።
እሸቱ inspire ነው።
በጣም ጎበዝ።
የእሱን ቪዲዮ አንድ ፓራስታሞኒ ነው እሱን እወጣለሁ። ከዚያ በኋላ እና ዳጊን እወጣለሁ በቃ።